ጠባቂ የሩቻንን ትዕዛዝ ተቀብሎ ለረጅም ሰዓታት ሲቢላይ ከቤት የምትወጣበትን አጋጣሚ የተጠባበቀ ሲቢላይ የካርታልና የዳሪያን ሰርግ ለማቋረጥ እየተናደደች እሳት ለብሳ እሳት ጎርሳ ከቤት ስትወጣ ይመለከታል። ይህኔ ወዲያውን መኪና ውስጥ ያስቀመጠውን ጋዝ ለመውሰድ ወደ መኪናው ይመለሳል። በዚህ አጋጣሚ ሲቢላይ ደግሞ ስልኳን ረስታ ስልኳን ለመውሰድ ወደ ቤት ትመለሳለች። የሲቢላይ መመለስ ያላወቀው የሩቻን ሰው ጋዙን ይዞ መጥቶ የቤቱን ዙሪያውን ሙሉ ጋዙን እያርከፈከፈ ነው። ሲቢላይ ወደ ክፍሏ ገብታ ስልኳን ይዛ እየወጣች እያለ ድንገት ባልጠበቀችው ሰዓት ሶመርና ቱርካን ይመጣሉ። የዳሪያና የካርታል የሰርግ ስነ ስርዓት ሞቅ እንዳለ እንደቀጠለ ነው። ሩቻን ሲቢላይን ለመጉዳት ብላ የጸነሰሰችው ተንኮል ሶመርና ቱርካንን ጉድ ሊያደርጋቸው ከጫፍ ይገኛሉ። ሩቻን ግን የሲቢላይ ቤት መቃጠሉን የካርታልን ጋብቻ እያሰበች በደስታ ተሞልታ በሽልማት ስነ ስርዓት ላይ ውድ የተባለ የአንገት ሐብል ለዳሪያ ትሰጣታለች። የሩቻን ሰው የቤቱ አመድ እንኳን እንዳይቀር እስኪመስል እያንዳንዱ ቦታ ጋዙን እያርከፈከፈ ለአንድ አፍታ እንኳን ቤት ውስጥ ሰው ይኖራል ብሎ ሳያስብ ምንድን ነው እዚህ የምትሰሩት? ለምንድን ነው ወደዚህ የመጣችሁት? ለምን አልመጣም? የአባቴ ቤት አይደል? ቆይ በዚህ ሰዓት ወዴት ልትሄጂ ነው? እሱ እናንተን አይመለከታችሁም። ሲቢላይ ማን እንደሆንሽ በደንብ አውቅሻለሁ እኮ። አሁን ከዚህ ሄደሽ የካርታልና የዳሪያ ሰርግ ላይ ችግር ልትፈጥሪ ነው? ማንም አያስቆመኝም። ከመንገድ ዞር በልልኝ። ሶመር ልቀቀኝ። ሲቢላይ ይበቃሻል። ከዚህ በላይ ችግር ልትፈጥሪ አልፈልግም። ሶመር ምንድን ነው? የሆነ የተቃጠለ ነገር አለ። የተቃጠለ የሚሸተኝ ነገር አለ። እሳት! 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 ሶመር የአባቴ ቤት አይደል? እንደፈለግክ አድርጎ ይኸው ጥዬ ወጥቻለሁ። ሲቢላይ ከሶመርና ከቱርካን ቀድማ እየሮጠች ወጥታ በሩን እነሱ ላይ ቆልፋባቸው እየሮጠች ትሄዳለች። በሩን ክፈቺ ሲቢላይ፣ በሩን ክፈቺ! አንቺ የማትረቢ ሴት! ሲቢላይ፣ ሲቢላይ በሩን ክፈቺ እባክሽን! ሲቢላይ በሩን ክፈቺ! እሳቱ ቀስ በቀስ ቤቱን ሙሉ እያዳረሰ ነው። ሶመር በሩን ለመክፈት ይታገላል፣ አልሆንለት ብሏል። ሶመርና ቱርካን ከቤቱ የሚወጡበትን መንገድ እየፈለጉ በሁሉም መንገድ ከቤቱ ለመውጣት ይሞክራሉ። መውጫ ማግኘት ከብዷቸዋል። ሶመር፣ ሶመር፣ እዚህ ውስጥ ልንሞት ነው። ሶመር፣ ሶመር፣ ምን ልናረግ ነው? ምንም አንሆንም። የሆነ መውጫ መንገድ አናጣም። አታስቢ፣ ምንም አንሆንም። እሳቱ በፍጥነት እየተስፋፋ ቤቱን ዙሪያውን ሙሉ ተከታትሎ ወደ ውስጥ ገብቷል። ሶመርና ቱርካን የሚያደርጉት ነገር ጠፍቶባቸዋል። ሶመር የቤቱን ውሃ ይመለከታል። ቤት ውስጥ ውሃ የለችም። ሶመር አሁንም ተስፋ ሳይቆርጥ ከእሳቱ የሚወጡበትን አማራጭ እየፈለገ የእሳቱ ግለት እየበዛ መጥቶ የመስኮቶቹ መስተዋት ሶመር፣ ሶመር፣ ምን ልናደርግ ነው? እዚህ ውስጥ ልንሞት ነው ሶመር። ቱርካን፣ ቱርካን፣ ምንም አንሆንም፣ አይዞሽ፣ ምንም አንሆንም። የሆነ መንገድ ሊኖረን ይገባል። ቱርካን፣ ራስሽን አጠንክሪ፣ ለልጆቻችን መኖር ይገባናል። ቱርካን፣ ቱርካን አለሽ? አለሁ ሶመር፣ አለሁ። ቱርካን፣ ምንም አንሆንም። ሶመር፣ በቃ ልንሞት ነው ማለት ነው ሶመር። እባክሽን ቱርካን፣ እንደዛ አትበይ፣ እንደዛ አትበይ። ሲቢላይ ቆይ ስንት ሰዓት ሙሉ ነው የምታስጠብቅኝ? እስካሁን እኮ ሰርጉ ይጠናቀቃል። ኦዛር አይቻለሁ፣ ደርሻለሁ። ኦዛር በቃ እንሂድ። ሲቢላይ ምን ሆነሽ ነው? ችግር አለ እንዴ? ምንም ችግር የለውም ኦዛር፣ ሰርጉ ሳይጠናቀቅ በፍጥነት መድረስ ይኖርብናል። እንሂድ፣ እንሂድ ኦዛር። የዳሪያና የካርታል ሰርግ ተጠናቆ በመጨረሻም ካርታል ዳሪያን ወደ ቤቱ ይዞ ለመሄድ ሁሉንም ሰው ዳሪያ ተራ በተራ የተሰናበተች ነው። በዚህ አጋጣሚ ሲቢላይና ካርታል ይደርሳሉ። ምን ሊያደርጉ ነው ደግሞ ወደዚህ የመጡት? እናንተ ወደ ውስጥ ግቡ፣ ወደ ውስጥ ግቡ እናንተ። አቤት! የምን እሳት? የማን? ምንድን ነው የምትለው? ቤት ውስጥ ማንም የለም፣ እኛ ውጭ ነን። ምን? ሶመር፣ ቱርካን፣ እህቴና ሶመር ወደዛ ሄደዋል። እህቴ እዛ ነች ያለችው። ዶኑሽ ምን እያልሽ ነው? እህቴና ሶመር ወደዛ ሄደዋል፣ እዛ ናቸው። ቤተሰቡ እየተደናገጠ መኪና ውስጥ ገብቶ ሶመርና ካርታል ጋር ሄዳሉ። ዶኑሽ ከፋቲ ሚስት ጋር ሆና ልጆቹን ይዛ ወደ ትልቁ ቤት ስትሄድ እነሱ ቤት ውስጥ ጅጋን ለብቻዋ ትቀራለች። ሶመርና ቱርካን ያሉበት ቤት እሳቱ ቤቱን አንድ በአንድ እያቃጠለ ወደ አመድነት እየቀየረው ነው። መጨረሻም ቤተሰቡ መኪናቸውን እያፈጠኑ የእሳት አደጋ አስከትለው ሶመርና ቱርካን ወዳሉበት ቦታ ይደርሳሉ። ያደረገችውን ነገር የረሳች የምትመስለው ሲቢላይ ኦዛር ጋር ሆና ትመጣለች። ልጄን፣ ልጄን፣ ልጄን! ሶመር እህቴ፣ ሶመር እህቴ፣ ቱርካን፣ ሶመር እህቴ፣ ሶመር እህቴ፣ እናንተ ተረጋጉ እባካችሁ። ወደ ኋላ ሁኑ፣ ወደ ኋላ ሁኑ፣ ወደ ኋላ ሁኑ ሁላችሁ። ሶመር፣ ሶመር፣ እባካችሁ ልጄና የልጄን ሚስት አድኑልኝ እባካችሁ። እባክሽን ዳሪያ ተረጋጊ።
እህቴ፣ እህቴ እዛ እሳት ውስጥ እኮ ነች። እህቴ። እሳትና አደጋ ሰው ቤተሰቡን አረጋግተው ሶመርና ቱርካንን ለማዳን ወደ ውስጥ ለመግባት ሲሞክሩ የእሳቱ ወላፈን የሚያስጠጋቸው አልሆነም። በመጨረሻም ከብዙ ትግል ኋላ እሳቱን እያጠፉ በሩን ገንጥለው ወደ ውስጥ ይገባሉ። ከቆይታዎች ኋላ ሶመርን ይዞት ይወጣሉ። ይህ ሶመር፣ ሶመር፣ አምላኬ ተመስገን። ቱርካንስ? ቱርካን የታለች? ልጄስ? እርዳታ እንፈልጋለን፣ እርዳታ። ቱርካን የታለች? አስገቡት፣ ቀስ ቀስ አድርጉት። የታለች ቱርካንስ? እህቴ የታለች? ልጄንስ? ልጄ ምን ሆነች? ቱርካን ምንድን ነው የሆነችው? የእሳትና አደጋ ሰዎች ከእሳቱ ጋር እየተቃጠሉ ከብዙ ትግል ኋላ ቱርካንን ይዟት ይወጣሉ። የቱርካንና የሶመርን መዳን ስትመለከት ሲቢላይ እየተደናገጠች ከቦታው ትሸሻለች። በፍጥነት ወደ ሆስፒታል መውሰድ ይኖርብናል። መኪናውን አስነሱ፣ አስነሱ፣ ቶሎ በሉ። የእሳትና አደጋ ሰዎች በአምቡላንሳቸው ቱርካንና ሶመርን ይዘው ወደ ሆስፒታል እየሄዱ ነው። ቤተሰቡ ደግሞ ከኋላቸው መኪናቸውን እየተከተሉ ነው። በዚህ አጋጣሚ ኦዛር ሲቢላይ ገባች ብሎ ደጋግሞ ስልኩ ላይ ይደውላል። ሲቢላይ አታነሳም። ሲቢላይ መሸሸጊያ አጥታ ቀጥታ ሄደችው ወደ እነ ቱርካን ቤት ሙጂጋን ጋር ነበር። እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ታደርጊያለሽ? ሙጂጋን፣ አውቄ ያደረኩት ነገር አይደለም። ተደናገጥኩኝ። ድንገት በሩ ተዘጋብኝ። አሁን አንድ መደበቂያ ቦታ ፈልግልኝ። ሶመርና ቱርካን ነቅተው ለፖሊሶች ቃላቸውን ከሰጡ በኋላ ፖሊሶችን የማፈላለጋቸው አይቀርም። በጣም ጥሩ። እኔ ታዲያ ምን አገባኝ? እዚህ ቤት ውስጥ ትደብቅኛለሽ። ምን? እኔ ነኝ ምደብቅሽ? ለዛውም እዚህ ቤት ውስጥ? አዎ፣ እዚህ ቤት ውስጥ። ማንም እዚህ ትኖራለች ብሎ አይገምተኝም። ስለዚህ እዚህ መሆን አለብኝ። ሲቢላይ፣ እኔ በፍጹም አንቺን አልተባበርም፣ በፍጹም አልተባበርም። ሙጂጋን፣ የምልሽን ታደርጊያለሽ። አለበለዚያ ዳሪያና ካርታል ፍቅር እንደጀመሩ ለእኔ ነገርሽው አንቺ እንደሆንሽ ለሳዲክ ነግረዋለሁ። ከዛ ሳዲክ ምን እንደሚያደርግሽ ታያለሽ። በፍጥነት ከዚህ ከተማ ሄዳለሁ። ካርታልና ዳሪያን አስፈራርቼ ገንዘብ እቀበላለሁ። ከዛ ሄዳለሁ። እስከዛ ድረስ ብቻ ታገሽኝ። ሙጅጋን ሳትወድ በግዷ የሲቢላይ ስራ ተባባሪ ሆና ሲቢላይን መሱት ይኖርበት የነበረ ቤት ውስጥ አስገብታ እዛ ትደብቃታለች። ሶመርና ቱርካን ወደ ሆስፒታል ደርሰው ሕክምና እየተደረገላቸው ይገኛል። ቤተሰቡ ምን ሆኑ እንዴት ሆኑ እያለ በጭንቀት ሊያብድ ደርሷል። ሩቻን ባደረገችው ነገር በጸጸት እየተንገበገበች ፈጣሪዋን ልጇንና ቱርካንን እንዲያድን ትለምናለች። በደረሰባችሁ ነገር በጣም አዝነናል። የቤቱ ባለቤት ማን ነበር? እኔ ነኝ፣ ተከራይቼው ነው። እንግዲህ ከእሳትና አደጋ ሰዎች ባገኘነው መረጃ ከሆነ የእሳቱ አደጋ ድንገተኛ ሳይሆን ሆን ተብሎ የታቀደበት ነው። እንዴት? ምን እያልክ ነው? ቆይ ምን ማለት ነው? እንግዲህ ባገኙት መረጃ ከሆነ እሳቱ የተቀጣጠለው መጀመሪያ ከውጭ ነው። ከውጭ ወደ ውስጥ ነው የገባው። በቤንዚን ነው የተቀጣጠለው። ምን? አንተ ያንተ ስራ ነው አቶ ኦዛር፣ ያንተ ስራ ነው። እባካችሁን ተረጋጉ፣ ተረጋጉ እባካችሁን። በተጨማሪ ውስጥ የነበሩ ሁለት ሰዎች ላይ ከውጭ ሆን ብሎ ተቆልፎባቸው ነው። በመጨረሻም ከቆይታ በኋላ ሶመር ራሱን ከሳተበት ይነቃል። ቱርካን ግን በጭሱ ክፉኛ ስለተጎዳች በፍጥነት ራሷን ከሳተችበት ልታገግም አልቻለችም። ሶመር ራሱን ከሳተበት ነቅቶ ቱርካን ቱርካን የታለች እያለ ቱርካን ወደምትገኝበት የሕክምና ክፍል ነበር የመጣው። ፖሊሱ መጥቶ ሶመርን ስለተፈጠረው ነገር ሲጠይቀው ሶመር ሲቢላይ በሩን ቆልፋባቸው እንደሄደች የተፈጠረውን አንድ በአንድ ለፖሊሱ ይነግረዋል። ይህን የፖሊሶች በጠቅላላ ሲቢላይን ማፈላለግ ይጀምራሉ። ከቆይታዎች ኋላ ለሰዓታት ራሷን ስታ የነበረችው ቱርካን ራሷን ከሳተችበት ትነቃለች። ጎደሎ የነበረው የቤተሰቡ ደስታ ሙሉ ይሆናል። አንዳንድ መጥፎ አጋጣሚዎች ጥሩ ነገር ይዘው ይመጣሉ እንደሚባሉም ቱርካንም ከአባቷ ሳዲቅ ጋር ያላትን ችግር ትፈታለች። ቱርካንና አባቷ ብቻ ሳይሆኑ ሩቻንና ኦዛርም ቢሆን ያለባቸውን ችግር ቁጭ ብለው ተነጋግረው ችግራቸውን ይፈታሉ። ጠዋት ላይ ሶመርና ቱርካን ደህና ሆነው ወደ ቤታቸው ይመጣሉ። ነዛትና ሳዲክም ወደ ቤታቸው ተመልሷል። ይሄ ደግሞ ሲቢላይና ሙጂጋንን የሚያሳቅቅ ነገር ነው። በተለይ ሙጂጋን ሳዲክ ሲቢላይን አያት እያለች እየተሳቀቀች ልቧ ሊፈነዳ ደርሷል። እፍረት የማታውቀው ሲቢላይ ያደረገችውን ነገር ሁሉ ረስታ ካርታል ጋር ደውላ ዳሪያ ከልጄ ጋር ፍቺ ሳታረግ ነው ከአንተ ጋር ጋብቻ ያደረገችው። ለዚህ ስራዋ ደግሞ ልጇን ኤፊን በፍርድ ቤት እቀማታለሁ። ይህ እንዳይሆን ከፈለግህ ግን ከዚህ ከተማ የምጠፋበትን በርካታ ገንዘብ ስጠኝ እያለች የራሷን ስራ ረስታ ካርታልና ዳሪያን እያስፈራራች ነው። የሲቢላይ ማስፈራሪያ ካርታል ላይ ባይሰራም ዳሪያ ላይ ሰራ ይመስላል። ዳሪያ ሲቢላይ በፍርድ ቤት ልጅ እንዳትወስድብኝ፣ ሌላ ችግር እንዳታመጣ፣ የምትፈልገውን ገንዘብ ስጣት፣ ከእኛ ትራቅ እያለ ካርታልን ደጋግማ ትነግረዋለች። ካርታል በጉዳዩ ግራ እየተጋባ ሶመርን ቀጥሮት ጉዳዩን ያማክረዋል። ገንዘብ አይደል የምትፈልገው? በጣም ጥሩ። የሰራችውን ስራ ሰርታ የትም አታመልጥም። ገንዘቡን ታገኘዋለች። ሲቢላይ ገንዘቡን ለማግኘት አሰፍስፋ ስትመጣ እኛ ደግሞ እጅ ከፍንጅ እንይዛታለን።
ዳሪያ ከካርታል ጋር በፈጠረችው ግንኙነት ከእህቷ ከቱርካን ጋር ተጣልታ ነበር። አሁን ግን ከአደጋው በኋላ አደጋው ምክንያት ሆኖላቸው እህትማማቾቹ ሊታረቁ ችለዋል። ካርታል ከሶመር ጋር ባወጡት እቅድ መሰረት ወደ ሲቢላይ ጋር ደውሎ በፈለግሽበት ሰዓት ገንዘቡን መጥተሽ ውሰጂ ብሎ ለሲቢላይ ይነግራታል። ሲቢላይ ግን ከሳዲክ ቤት ማምለጫ ቀዳዳ አጥታ እየተሰቃየች ትገኛለች። በመጨረሻም በድጋሚ ሙጅጋንን አስገድዳት ከካርታል ገንዘቡን እንድታመጣላት ትልካታለች። አለቃ፣ ውስጥ የሚጠብቅ እንግዳ አለ። ወይዘሮ ሙጅጋን። ሰላም አቶ ካርታል፣ ምን እግር ጣለሽ ባክሽ? እኔ እንኳን የመጣሁት መልእክት ልኬ ነው። ምንድን ነው እሱ? ሲቢላይ ደውላልኝ ነበር። ምን? ከሲቢላይ ጋር ትተዋወቂያለሽ እንዴ? እንደዛ ነገር። አቶ ካርታል እባክን ከአንተ ወስጄ ለእሷ ማደርስላት ዕቃ እንዳለ ነግራኛለች። ልትሰጠኝ ትችላለህ እባክህን? ገንዘቡን ነው መሰለኝ አቶ ካርታል። ወይዘሮ ሙጅጋን፣ ሲቢላይ በመግደል ወንጀል ተጠርጥራ በፖሊስ እየተፈለገች እንዳለች ታውቂያለሽ? ቆይ አንቺም በእሷ ስራ ተባባሪ ነሽ? አቶ ካርታል እባክህን ጥያቄውን ትተህ ገንዘቡን ትሰጠኝ። እሺ ጥያቄን ትቻለሁ። ለማንኛውም አሁን ላይ ምንም ገንዘብ የለኝም። ደግሞ ከባንክ እንዳላወጣ ዛሬ እሁድ ነው። ነገ ገንዘቡን ላመጣ እችላለሁ። ነገር ግን ገንዘቡን የምትቀበለኝ ወይዘሮ ሲቢላይ ራሷ መሆን አለባት። እሺ በቃ አመሰግናለሁ። ወይዘሮ ሙጅጋን። አቤት። የወንጀለኛ ተባባሪ መሆን እንደሚያስቀጣ ግን ታውቂያለሽ? አዎ አውቃለሁ። ግን ደግሞ ወድጄ አይደለም እያደረኩት ያለሁት። ሶመር ከወራት በፊት የቤታቸው ንብረት ሲወሰድ ቤታቸውን ለማስመለስ ሲል ገንዘብ ተበድሮ ያንን ገንዘብ መመለስ ሳይችል ሲቀር አበዳሪው ቤታቸው ድረስ መጥቶ ቱርካንን መኪና ወስዶባት ነበር። ሶመር ቱርካን በሱ ምክንያት መኪናዋን ማጣቷ እያብከነከነው በመጨረሻም ዛሬ ቀኑ ደርሶ ካለፈው የተሻለ ምርጥ የተባለ መኪና ገዝቶ ቱርካን በደስታ ያስፈነጥዛታል። ሙጅጋን ሲቢላይ ከሳዲክ ቤት የምትሄድበት ቀን እንደ ምጽአት ቀን ሩቅ ሆኖባት ከአሁን አሁን ሳዲክና ነዛት አገኟት እያለች በሰቀቀን በፍርሃት ትወራለች። ነዛትም ሳዲክም ወደዛ ክፍል እንዳይገቡ ክፍሉን ቆልፋ የክፍሉን ቁልፍ የት እንዳስቀመጥኩ ረስቻለሁ እያለች ምክንያት እየደረደረች ሸውዳቸዋለች። በዚህ ሁሉ መሃል ግን ሙጅጋን ያለ ምግብ፣ ያለ ውሃ እንዲሁም ያለ መጸዳጃ ቤት ቀናትን አሳልፋ እየተሰቃየች ትገኛለች። ይህ ሁሉ ነገር ሲበረታባት ግራ ቀኙን እያየች ምሽት ላይ ማንም በሌለበት ሰዓት ተጠባብቃ ወደ kitchen ገብታ ምግብ ሰርቃ በልታ የተረፈውን ይዛ ወደ መሱት ክፍል ትመለሳለች። ሙጅጋንም በድጋሚ የመሱትን ቤት ትቆልፈዋለች። ከአባቷ ጋር ሰላም ያወረደችው ቱርካን በጠዋት ወደ አባቷ ቤት መጥታ ከነዛት ጋር ቤት ውስጥ የሚስተካከሉ ነገሮችን እያስተካከለች ስለ ሙጅጋንና ስለ አባቷ ነዛትን ትጠይቃታለች። ሙጅጋን የቱርካንን መምጣት ስትመለከት እየተደናገጠች ለሲቢላይ እንዴት አድርጋ ቁርስ ማድረስ እንዳለባት ግራ እየተጋባች ቱርካንና ነዛት እያወሩ ባሉበት ሰዓት ግራ ቀኙን እያየች ቀስ እያለች ለሲቢላይ ምግቧን ይዛ ወደ መሱቱ ክፍል ሄዳ ምግቧን ሰጥታ ማታ የበላችበት እንደገና ይዛ ስትመለስ ቱርካን ታያታለች። አክስቴ፣ የመሱት ቤት ቁልፍ ጠፍቷል ስትይ አልሰማሁም እንዴ? እቺ ሙጅጋን የምትባለዋ ሴት ነች ቁልፉን የጣለችው። ምን እያልሽ ነው? ሙጅጋን አሁን የምግብ ሳህን ይዛ ስትወጣ እኮ አይቻታለሁ። እኔ እንጃ እንግዲህ ልጄ ጠፍቶብኛል ብላ ነበር። አክስቴ፣ እቺ ሴቷ የደበቀችው የሆነ ነገር አለ፣ ማየት ይኖርብናል። ቱርካን፣ ቁልፉ የለንም እኮ ቱርካን። አክስቴ ዝም በይ፣ ዝም በይ። ቱርካን ቀስ ብላ የመሱት ቤት ውስጥ ምንድን ነው ያለው ብላ ወደ ውስጥ አጮልቃ ለመመልከት ግራ ቀኙን እያማተረች በመጨረሻም ቀስ ብላ ስትመለከት ሲቢላይን ታያታለች። አምላኬ ድረስ! ምንድን ነው ልጄ? ሲቢላይ፣ ሲቢላይ እዚህ ነች። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳሁላችሁ የወፍ ጎጆ ተወዳጁ ድራማ ክፍል 125 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን አስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ለቻናላችን አዲስ ሆናችሁ subscribe በማድረግ ተወዳጁን የወፍ ጎጆ ድራማ የመጨረሻዎቹን ጥቂት ክፍሎችን ወደ እናንተ ጋር እንዲደርሱ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ስለ ሁሉም አብራችሁን ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ባይንካውት ደግ አይለፎት፣ ሀገሬ ሰላም ትሁን።